ሁላችንም አንገቶቻችን ዝቅ አድርገን በእግዚአብሔር ፊት እግዚአብሔር ዛሬ ለዘመናችን ለሕይወታችን እንዲናገረን የሆነ ነገር አስጨብጦን እግዚአብሔር እንዲሸኘን፣ በቃ አልለቅም ሳትባርከኝ አልለቅም ብሎ ያዕቆብ እንደተናገረ እግዚአብሔር ዛሬ ለሕይወቴ፣ ለዘመኔ፣ ለአገልግሎቴ፣ ለመውጣት መግባት የሆነ ነገር እንዲናገረኝ፣ እንዲያስታጥቀኝ፣ ቃል እንዲመጣልኝ እግዚአብሔር እፈልጋለሁ ብላችሁ በእግዚአብሔር ፊት ጸልዩ። ጌታ እንዲናገራችሁ ጸልዩ። በሰማይና በምድር ሙሉ ስልጣን ያለ፣ አልፋና ኦሜጋ፣ መጀመሪያና መጨረሻ የሆንክ፣ ፊተኛና ኋለኛ የሆንክ፣ የማትለወጥ፣ በዘመናት መካከል መጀመሪያና መጨረሻ የሆንክ የምትኖር ቅዱስ እግዚአብሔር፣ ስለዚህ ስለ ከበረ ማለዳ እጅግ አድርገን እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። የምትኖር ቅዱስ እግዚአብሔር፣ ስለዚህ ስለ ከበረ ማለዳ እጅግ አድርገን እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። እግዚአብሔር አምላካችን ሆይ፣ እንደተናገርክ እግዚአብሔር በጌታ በኢየሱስ ክርስቶስም ለታላላቆች ለታናናሾች እግዚአብሔር ሆይ አንተ ዛሬም ቃል አለህ። በኢየሱስ ክርስቶስም ተናገረን። ሰማያት በአንጻሮቻችን ይከፈቱ። ለታላላቆች ለታናናሾች እግዚአብሔር ሆይ አንተ ዛሬም ቃል አለህ። በኢየሱስ ክርስቶስም ተናገረን። ሰማያት በአንጻሮቻችን ይከፈቱ። እንግዳ የሆነ የመለኮት እጅ ይገናኘን። እግዚአብሔር አምላካችን ሆይ ስለሰማህን እናመሰግንሃለን። ክብር ሁሉ ላንተ ይሁን በናዝሬቱ ጌታ በኢየሱስ ስም አሜን። ሃሌሉያ። እስኪ ሁላችንም መዝሙረ ዳዊት ምዕራፍ 1 አውጥተን የእግዚአብሔርን ቃል አጭር ጊዜ እንነጋገራለን። መዝሙረ ዳዊት ምዕራፍ 1 ከቁጥር 1 ጀምሮ እግዚአብሔርን ቃል አነባለሁ በጌታ ስም። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀን በሌሊት ያስባል። ቁጥር 3፣ እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ቁጥር 4፣ ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። መዝሙረ ዳዊት ምዕራፍ 1 ቁጥር 6 አለ፣ ቁጥር 6 ነው ያለው። እንግዲህ እነዚህ ቁጥር 6ቱም በግልጽ የተቀመጡ ናቸው። ስለ መዝሙረ ዳዊት አንዳንድ ነገር መናገር ፈልጋለሁ። መዝሙረ ዳዊት በአምስት መጽሐፍ የተከፈለ ነው። አንደኛ መጽሐፍ፣ ሁለተኛ መጽሐፍ፣ ሶስተኛ መጽሐፍ፣ አራተኛ መጽሐፍና አምስተኛ መጽሐፍ ተብሎ በአምስት ዋና ዋና ክፍሎች የተከፈለ ነው። እንግዲህ አንደኛ መጽሐፍ የሚባለው ከመዝሙረ ዳዊት ምዕራፍ 1 እስከ ምዕራፍ 41 አንደኛ መጽሐፍ ተብሎ ይከፈላል። ሁለተኛ መጽሐፍ በዛ መጠን እየከፈለው ይሄዳል ማለት ነው። እና ዛሬ ላካፍላችሁ የወደድኩትን ሐሳብ ከመናገሬ በፊት መነሻ ሐሳቤ መዝሙረ ዳዊት ምዕራፍ 1 እስከ ቁጥር 6 ያለውን በአጠቃላይ እንድንነጋገር እፈልጋለሁ። ርዕሴ እንዲህ ይላል፣ የእግዚአብሔርን መንገድ መሄድ ወይም የእግዚአብሔርን ጉዞ መሄድ በሚል ሐሳብ አጭር ደቂቃ፣ እንግዲህ ፓስተር የሰጠኝ 5 ወይም 10 ደቂቃ ይመስለኛል። ስለዚህ limit አድርጌዋለሁ time ኤን። ኢየሱስ ጌታ ነው። ሃሌሉያ። በዚህ ክፍል ላይ ዳዊት ሲናገር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀን በሌሊት ያስባል ይላል። እንግዲህ እግዚአብሔር ምንድን ነው እያለን ያለው? ምስጉን ነው በክፉዎች ምክር ያልሄደ፣ በሐሳባቸው ያልሄደ፣ በንግግራቸው ያልሄደ፣ በአስተሳሰባቸው ያልሄደ፣ በእነሱ ወንበር ደግሞ ያልተቀመጠ፣ በዋዘኞች ወንበር ያልተቀመጠ፣ በኃጢአተኞችም መንገድ የማይሄድ ሰው የእግዚአብሔር ቃል ምን ይለዋል? ምስጉን ነው ይለዋል። እስኪ አጠገባችሁ ላለው ሰው አንተ ምስጉን ነህ በሉት እስኪ። ሃሌሉያ፣ ጌታ ይባረክ። የእግዚአብሔር ቃል ምስጉን ነው ይለዋል። በክፉዎች ምክር ያልሄደ፣ በኃጢአተኞችም ወንበር ያልተቀመጠ፣ በዋዘኞችም ወንበር ያልተቀመጠ ምስጉን ነው ይለዋል የእግዚአብሔር ቃል። ቁጥር 3 ላይ እንዲህ ይላል፣ ነገር ግን ይላል፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል። እነዚህ ሰዎች በእግዚአብሔር ሐሳብ፣ በእግዚአብሔር ምክር፣ በእግዚአብሔር አጀንዳ የእግዚአብሔርን መንገድ ስለሚሄዱ ሰዎች ምን ይላቸዋል? ሕጉን በቀንም በሌሊትም ምን ይላል ይላል? ያሰላስላል ይላል። አያችሁ፣ በክፉዎች ምክር እንደሚሄዱት ሐሳብና ፈቃድ ያልሄደ ሰው፣ ይሄ ሰው ምን ይለዋል? ሕጉን ይላል በቀንም በሌሊትም ምን ይላል ይላል? ያሰላስላል፣ meditate ያደርጋል። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል የነጠረ ነው። ምንም እንከን የማይወጣለት ነው። ስለዚህ በዋዘኞች ወንበር የማይቀመጥ ሰው፣ በኃጢአተኞች መንገድ የማይሄድ ሰው ምን ይለዋል? ሕጉን በቀንም በሌሊት ምን ይላል ይላል? ያሰላስላል። ቃልህ እኮ እውነት ነው፣ ቃልህ እኮ የነጠረ ነው እያለ በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። ቃልህ ምንድን ነው ይላል? እውነት ነው ይላል። ይሄ እውነት የሆነውን ቃል በኃጢአተኞች ምክር የማይሄዱ ሰዎች፣ በሐሳባቸው በመንገዳቸው የማይሄዱ ሰዎች የእግዚአብሔርን ቃል ቁጭ ብለው ያሰላስላሉ፣ meditate ያደርጋሉ። እግዚአብሔር ይህንን መንፈስ ያብዛልን። አሜን ነው። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። ሕጉን በቀንም በሌሊትም ምን ይላል ይላል? ያሰላስላል ይላል። እንደዚህ አይነት ሰዎች የእግዚአብሔር ቃል ወረድ ብሎ እንዲህ ብሎ ይናገራል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። አያችሁ፣ በወንዝ ዳር የተተከለች ተክል ምንጯ ውሃው ነው። ምንጯ ከዋናው ጋር ስለተተከለች፣ ዋናው ጋር ስለተቀመጠች አትደርቅም። እንደዚህ አይነት ሰዎች የመጀመሪያው የእግዚአብሔርን ቃል ያሰላስላሉ። በመቀጠል ምን ይሆናሉ ነው የሚለው? እርሱም ይላል በውሃ ፈሳሾች ዳር እንደተተከለች፣ የፈለገ ድርቅ ቢመጣ፣ የፈለገ desert እንኳን ቢሆን ፍሬዋን በየጊዜው ትሰጣለች። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። ቅጠሏ ምን ይላል? እንደማይረግፍ ተክል ትሆናለች ይላል። በዚህ ዘመን እኔ አንድ ነገር እናገራለሁና በዚህ ዘመን ብዙዎቻችን እግዚአብሔርም ከኛ የሚፈልገው ብዙ ፍሬ እንድናፈራ እግዚአብሔር ይፈልጋል። አሜን ነው። ጌታ ይባረክ። ዝም ብለን እንድንመላለስ አልተጠራንም። እስኪ ፍሬ አፈራለሁ በሉ እስኪ። Yes፣ ፍሬ እናፈራለን። ብዙዎቻችን ለማለት ባልደፍርም ጥቂቶቻችን በእግዚአብሔር kingdom ውስጥ፣ በእግዚአብሔር ሐሳብ ውስጥ ስንመላለስ፣ በእግዚአብሔር አጀንዳ ውስጥ ስንመላለስ ብዙ friend ከምናፈራ ይልቅ ብዙ ፍሬ እግዚአብሔር እንድናፈራ ይጠብቅብናል። አሜን። አጠገባችሁ ያለውን ሰው እግዚአብሔር የጠራህ በሉት እስኪ። ብዙ ፍሬ እንድታፈራ ነው እንጂ ብዙ friend እንድታፈራ አይደለም። ጌታ ይባረክ። ብዙ ፍሬ ልናፈራ እግዚአብሔር ጠርቶናል። አሜን።
ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ በተቃራኒ ስለሚሄዱ ሰዎች፣ ይሄ በእግዚአብሔር ሐሳብ ስለሚሄዱ ነው። ሕጉን በቀን በሌሊት meditate የሚያደርጉ፣ ሕጉን በቀንና በሌሊት የሚያሰላስሉ፣ እነዚህ በእግዚአብሔር kingdom ውስጥ የእግዚአብሔርን መንገድ የሚሄዱ ናቸው። ብዙ ፍሬ ያፈራሉ። ኢየሱስ ጌታ ነው። ብዙ ፍሬ ያፈራሉ። ፍሬን ሲያፈሩ ለጥቂት ጊዜ አይደለም፣ ለተወሰነ ጊዜ አይደለም፣ limitation የለውም። ለዘላለም ፍሬ እያፈሩ ይቀጥላሉ። ኢየሱስ ጌታ ነው። ቅጠሏም እንደማይረግፍ ዛፍ ይሆናሉ ይላል። እና መጨረሻ ልናገር የፈለግኩ የሚሰራውም ሁሉ ምን ይልለታል ይላል? ይከናወንለታል። እናንተ እኛ እኮ ፍሬ አልባ አይደለንም፣ ይከናወንልናል። ኢየሱስ ጌታ ነው። ብዙዎች እንደሚናገሩብን አይደለንም። የምንሰራው ስራ ይከናወንልናል። እስኪ ይከናወንልኛል በሉ። Yes፣ የሚከናወንልህ ከእግዚአብሔር kingdom ውስጥ ወጥተህ ሳይሆን በእግዚአብሔር kingdom ውስጥ፣ በእግዚአብሔር ዓለም ውስጥ ያለ የእግዚአብሔርን መንገድ የሚሄድ፣ የእግዚአብሔርን አጀንዳ የሚፈጽሙ፣ የእግዚአብሔርን ፈቃድ የሚያደርጉ፣ ለነሱ የሚሰሩ ስራ ምን ይልላቸዋል ይላል? ይከናወንላቸዋል። እውነቴን ነው የምላችሁ፣ አትጠራጠሩ። በእግዚአብሔር ዓለም ውስጥ ካላችሁ፣ የእግዚአብሔርን አጀንዳ በዘመናችሁ የምትፈጽሙ ከሆነ፣ የእግዚአብሔርን ፈቃድ በሕይወታችሁ የምታስቀድሙ ከሆነ የምትሰሩት ስራ ይከናወንላችኋል። ጌታ ይባረክ። ኢየሱስ ጌታ ነው። ሃሌሉያ። ዘዳግም ምዕራፍ 28 ላይ ምንድን ነው የሚለው? አንተ በመውጣትህም በመግባትህም ብሩክ ትሆናለህ። ባሮክ፣ አንተ ብሩክ ትሆናለህ ይላል እግዚአብሔር ቃል። አየህ፣ ራስ እንጂ ጅራት አትሆንም ይላል እግዚአብሔር ቃል። እኛ ራስ ነው የምንሆነው። ኢየሱስ ጌታ ነው። በምንገባበት ስፍራ ሁሉ ራስ እንሆናለን። አስፈሪነታችን፣ ሞገሳችን ይጨምራል። ለምን ቢባል የእግዚአብሔርን መንገድ ከመሄዳችን የተነሳ። እስኪ አጠገባችሁ ላለው ሰው የእግዚአብሔርን መንገድ ሂድ በሉት እስኪ። ይሄ ነው ሐሳቤ። ዛሬ ልናገር የፈለግኩት ሐሳብ ይሄ ነው። የእግዚአብሔርን መንገድ መሄድ፣ የእግዚአብሔርን ሩጫ መሮጥ፣ የእግዚአብሔርን አጀንዳ መፈጸም። አንደኛ ዮሐንስ ላይ የእግዚአብሔር ቃል እንዲህ ይላል፣ ዓለሙም ይላል ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ ግን የሚያደርጉ እነርሱ ለዘላለም ምን ይላሉ ይላል? ይኖራሉ። ሁሉ ያልፋል፣ እንደ ጠዋት ጤዛ ይረግፋል። የማያልፈውና ዘላለማዊ የሆነ እግዚአብሔርን አጀንዳ ፈጽመን እንድናልፍ እግዚአብሔር ይርዳን። ያልፋል፣ እንደ ጠዋት ጤዛ የሚረግፍ ነው። ጨበጥነው የምንለው ነገር ነገ ያራግፈነው የሚሄድ ሊሆን ይችላል። ጊዜ ጊዜ የማይቆይ ሊሆን ይችላል። ረጅም ጉዞ ላያስጉዘን ይችላል፣ ላያስኬደን ይችላል። የጨበጥነው አለኝ ብለን የተመካንበት የያዝነው ነገር ለጥቂት ጊዜ ነው። ዘላለማዊ የሆነ የእግዚአብሔርን አጀንዳ ፈጽሞ በዘመናቸው የሚያልፉ ሰዎች፣ እነዛ ሰዎች የእግዚአብሔርን ሩጫ እየሮጡ ነው ማለት ነው። ጌታ ይባረክ። የእግዚአብሔርን ሩጫ ሮጣለሁ በሉ እስኪ። ኢየሱስ ጌታ ነው። የእግዚአብሔርን ሩጫ የምንሮጠው ሁሉ፣ ደፋ ቀና የምንለው ሁሉ አንድ ቀን ጥለነው ልናልፍ እንችላለን። እግዚአብሔር ዘመናችንን አንድ፣ ሁለት፣ ሶስት ብሎ ቆጥሮ ያውቀዋል። የሰው ሕይወት 60፣ 70 ነው በዚህ ምድር ቆይታው። ነገር ግን እግዚአብሔር የሚጠብቅብን ምን ሰራህልኝ ነው። ከኔ ጋር ምን ያህል intimacy አድርገሃል ነው። ምን ያህል ከኔ ጋር ተገናኝተሃል ነው። ቅዱሳን፣ የእግዚአብሔር ሐሳብ አይለወጥም፣ ዘላለማዊ ነው። ኢየሱስ ጌታ ነው። ስለዚህ ሐሳቡን ርዕሴ እንዳትረሱ። የእግዚአብሔርን መንገድ ምን ማለት መሄድ። ጌታ ይባረክ። አጀንዳውን ፈጽሞ አጀንዳውን አገልግሎ መሄድ እግዚአብሔር ይጠብቅብናል። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ቁጥር 4 ላይ እንዲህ ብሎ ይናገራል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። በተቃራኒው ደግሞ የእግዚአብሔርን ሐሳብ አጀንዳውን አገልግለው የማያልፉ፣ በክፉዎች ምክር የሚመላለሱ፣ መንገዳቸውን ፈለጋቸውን ተከትለው የሚሄዱ፣ እነሱ ግን እንዲህ አይደሉም ይላል። ነፋስ ጠርጎ እንደሚወስደው ትቢያ ናቸው። Which is ቀሊል ናቸው ማለት ነው። በሕይወታቸው የከበደን ነገር የከበረን ነገር ደግሞ አድርገው ማለፍ የማይችሉ ሰዎች። እግዚአብሔር እንደዚህ ቀላል ከሚሆኑት ሰዎች ሳይሆን በሕይወታቸው እግዚአብሔር ሞገስ ካለባቸው ሰዎች መካከል ይቀላቅለን። ኢየሱስ ጌታ ነው። አንድ ነገር መናገር እፈልጋለሁ። ቀለን አንገኝ። የእግዚአብሔር kingdom compromise የምናደርገው አይደለም፣ ምናመቻምቸው አይደለም። በዘመናችሁ የማትጸጸቱበትን አገልግሎት፣ እግዚአብሔር የሚከብርበትን አገልግሎት አገልግላችሁ እንድታልፉ ይሄ እግዚአብሔርም ሐሳብ ነው። እግዚአብሔር ይጠብቅባችኋል። ቆም ብለን እንድናስብ ፈልጋለሁ። ቅዱሳን፣ በእግዚአብሔር ቤት ስንመላለስ እንዴት ነው እየሄድን ያለ ነው? እንዴት እየተመላለስን ነው ያለ ነው? ቆም ብለን እንድናይ እፈልጋለሁ። አገልግሎታችን፣ ስብከታችን፣ መዝሙራችን ሰማይ ጠቀስ እንኳን ቢሆንም መሰረት የያዘ እንዲሆን እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። አንቅለል። የእግዚአብሔርን ፈቃድና ሐሳብ አገልግለን እንለፍ። ሐዋርያት ሥራ ምዕራፍ 13:36 ላይ ዳዊትም ይላል የእግዚአብሔርን ሐሳብ ካገለገለ በኋላ ምን አለ ይላል? አንቀላፋ ይላል። ፈቃዱን ነው እኮ ያገለገለው። እናንተ ቤቱን፣ ትዳሩን፣ ኑሮውን ሁሉ ሳይሆን የእግዚአብሔርን ፈቃድ። ቤታችሁን፣ ትዳራችሁን አታገልግሉ አላልኩም። ነገር ግን እግዚአብሔር የሚጠብቅብን ልክ እንደ ዳዊት እግዚአብሔር ለዳዊት እንደመሰከረለት እነሆ እንደ ልቤ የሆነ ሰው የእሴይን ልጅ ዳዊትን አገኘሁት ይላል። የእሴይን ልጅ ዳዊትን እግዚአብሔር ዳዊትን ተጠቅሞበት ነው ያለፈው። የእግዚአብሔርን ፈቃድና ሐሳብ አገልግሎ ነው ያለፈው። ቀሊል አንሁን። በእግዚአብሔር kingdom ውስጥ ልናመቻምች የምንችል፣ ሌላ እድል እንኳን ቢሰጠን ማናመቻምቸውን ስራ፣ ማንጸጸትበትን ስራ፣ ይሄ የምናየውን እድሜ ከኖርንበት በላይ የምንኖርበት እድሜ ጥቂት ሊሆን ይችላል። ለብዙዎቻችን ጥቂት፣ ለብዙዎቻችን ደግሞ ብዙ ሊሆን ይችላል። ግን ይሄ አይደለም መሰረቴ። በየትኛውም ስፍራ የእግዚአብሔርን ፈቃድና ሐሳብ አገልግለን እንድናልፍ ጌታ ይርዳን። ሐሳቤ የእግዚአብሔርን መንገድ መሄድ። ጌታ የተባረከ ይሁን። አንድ ጊዜ የሆነ ቦታ ላይ ለ2 ለ3 ደቂቃ ይችን ሐሳብ share አድርጌያለሁ። ዛሬ ደግሞ እንደተሰጠኝም አንድ ነገር ልል ፈለግኩኝ። እነዚህ በእግዚአብሔር ሐሳብ በእግዚአብሔር ፈቃድ የማይሄዱ ክፉዎች ነፋስ ጠርጎ እንደሚወስደው ትቢያ ናቸው የተባሉት ቀሊል ስለሆኑ ነው። በእግዚአብሔር kingdom ምንም አይነት ቦታ እንደሌላቸው፣ ፍቅርን የማይከታተሉ፣ አመፅን፣ ተንኮልን የሚከታተሉ፣ ይሄ የእግዚአብሔር ሐሳብ የለበትም። የእግዚአብሔር መንገድ እንደዚህ አይደለም። እግዚአብሔር በእኛ ህይወት የሚፈልገው፣ ከኛ ህይወት የሚጠበቅብን የእግዚአብሔርን kingdom ሰርተን እንድናልፍ ጌታ ይፈልግብናል። ኢየሱስ ጌታ ነው። በአገልግሎታችሁ ሚዛን አለው። መዝሙራችን ሚዛን አለው። ስብከታችን ሚዛን አለው። ጸሎታችን ሚዛን አለው። ቆም ብለን ልንፈትሽ ይገባል። አካሄዳችን ከእግዚአብሔር ጋር ካልሆነ እንቁም። ንስሐ መግባት ካለብን እንግባ። የእግዚአብሔርን ሐሳብ እናገልግል። አንድ ጊዜ ዘማሪዎች፣ ለአንዳንዶቻችን የተደጋገመ ሐሳብ ነው። ዘማሪዎች ሚዛን ላይ ቁጭ ብለው እየተመዘኑ ሚዛኗ ይሄን ያህል ነው ውረድ እያለችው ይወርዳል። አንዱም ይነሳና ተመዝኖ ይሄን ያህል ነው እያለችው ይወርዳል። መጨረሻ ላይ አንድ ግዙፍ ትልቅ ዘማሪ ሚዛኗ ላይ ቁጭ ሲል ሚዛኗ ምን ብትል ጥሩ ነው? "Over, over, over" አለችና "Please measure one by one" አለች። የሁለት የሶስት ሰው ያህል ሚዛን ሆኖ ስለተገኘ ነው። ሚዛናችን this much፣ በእግዚአብሔር kingdom ያለን ሚዛን this much የከበደ ሊሆን ይገባል። ኢየሱስ ያድናል። ጌታ የተባረከ ይሁን። ሃሌሉያ። ኢየሱስ ያድናል። ቶሎ ብዬ ወደ ትንቢተ ዮናስ ልውሰዳችሁ። ከዚህ ሐሳብ አልወጣሁም። 700 ገጽ ላይ፣ ምናልባት ገጽ 700 ላይ ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምሮ እግዚአብሔር ቃል እንዲህ ይላል። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውን ወደ ፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ። በባህርም ላይ ታላቅ ማዕበል ሆነ። መርከቢቱም ልትሰበር ቀረበች። ቁጥር 5፣ መርከበኞቹም ፈሩ፣ እያንዳንዱ ወደ አምላኩ ጮኸ። መርከቢቱም እንድትቀላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር። የመርከቡ አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዛን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህን ንገረን። ስራህ ምንድን ነው? ከወዴትስ መጣህ? አገርህስ ወዴት ነው? ወይስ ከማን ወገን ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። 11 ባህሩንም ሞገዱንም አጥብቆ ያናውጠው ነበርና ባህሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም ይላል። ኢየሱስ ጌታ ነው። አያችሁ፣ የዮናስን ታሪክ በዚህ አጭር ደቂቃ ልንተርከው ልንጨርሰው አንችልም። ነገር ግን በዚህ በ16 ቁጥር ላይ ስለ ዮናስ አጠር ያለ ሐሳብ የተቀመጠበት ሁኔታ ነው ያለው። እግዚአብሔር ነነዌ የምትባለው በሰሜን ምስራቅ የምትገኝ የአሦራውያን መንግስት መናገሻ ከተማ እንደሆነች የእግዚአብሔር ቃል ይነግረናል። ነነዌ፣ ታላቂቷ ነነዌ የምትባል የነነዌ ሰዎች አመፀኞች፣ ክፋት የበዛባቸው ተንኮለኞች እንደሆኑ እግዚአብሔር ቃል ይናገራል። እግዚአብሔር ወደ ነነዌ ሂድልኝ ብሎ ሲለው ዮናስ ግን ኮበለለ ይላል። ሐሳብ ቀየረ፣ አጀንዳውን ቀየረ። የእግዚአብሔርን ፈቃድ ማድረግ ተስኖት እግዚአብሔር ወደ ነነዌ ሲልከው ዮናስ ግን ወዴት ኮበለለ ይላል? ወደ ተርሴስ። ከተርሴስ መርከበኞች ጋር አብሮ ተቀላቅሎ ጉዞ ጀመረ። የእግዚአብሔርን ሐሳብ ቸል አለ። የእግዚአብሔርን ፈቃድ ቸል አለ። የእግዚአብሔርን ምክር አልሰማም። የእግዚአብሔርን ምክር አልሰማም ዮናስ። ዛሬ እግዚአብሔር የሆነ ነገር ሲለን አለመታዘዛችን ለከፋ ነገር አወዳደቃችን የከፋ እንዳይሆን ልንጠነቀቅ፣ የእግዚአብሔርን ሐሳብና ምክር ልናደርግ፣ የእግዚአብሔርን አጀንዳ ልናደርግ እግዚአብሔር ይፈልግብናል። ኢየሱስ ጌታ ነው። ዮናስ ወደ ተርሴስ ኮበለለ። የእግዚአብሔርን ሐሳብ ቸል አለ። የራሱን መንገድ ነው ያጠበጠበው፣ የእግዚአብሔርን መንገድ አልሄደም። እናስተውል ቅዱሳን፣ አንድ ጊዜ የእኛን መንገድ እያጠበጠብን የእግዚአብሔርን መንገድ ሳንሄድ ስንቀር ለከፋ ነገር እንዳንወድቅ እንጠንቀቅ። ዛሬ ይሄ የማንቂያ ደውል message ሊሆን ይችላል ለእያንዳንዳችን የማንቂያ ደውል ሊሆን ይችላል። እንመለስ፣ አካሄዳችንን እንመዝን፣ ትኩር ብለን እንመልከት። በእግዚአብሔር ቤት የምንመላለሰው ምልልስ ምን ይመስላል? ራሶቻችን ቆም ብለን እንድናይ የእግዚአብሔር ቃል ዛሬ ይሄን ይለናል።
ዮናስ የእግዚአብሔርን ሐሳብ ምክር ቸል ብሎ ወደ ነነዌ ሂድልኝ፣ በዛ የሕዝቤ አመፅ ወደ እኔ መጥቷል፣ ክፋታቸው ወደ እኔ መጥቷል፣ ወደዛ ሂድልኝ ብሎ ሲለው ዮናስ የራሱን ምክርና ሐሳብ ስሜቱን ፈቃዱን ተከትሎ ወደ ተርሴስ ከተርሴስ መርከበኞች ጋር አብሮ ነው የሄደው። የእግዚአብሔር መንገድ ግን የለበትም። ሁለቱ በጣም የተራራቁ ናቸው። ነነዌና ተርሴስ የተራራቁ ናቸው። ነነዌ በሰሜን ምስራቅ በኩል ስትገኝ፣ ተርሴስ ደግሞ በደቡብ ምዕራብ በኩል የምትገኝ ነች። ተርሴስ ከእስራኤል በ4000 ኪሎ ሜትር ርቀት ላይ የምትገኝ ቦታ ነች ይለዋል። የእግዚአብሔርን ሐሳብ ቸል አለ። የራሱን መንገድ መረጠ። ዮናስ ከእግዚአብሔር ትእዛዝ ከእግዚአብሔር ፈቃድና አጀንዳ እንደወጣ እግዚአብሔር ባወቀ ጊዜ እንዲመለስ ስለፈለገ፣ የእግዚአብሔር ትድግና ለዮናስ እንዲመጣ ስለፈለገ ታላቅ ዓሣን አዘጋጀ ይላል። ሜዲትራኒያን ባህር ላይ መርከቢቷ ተናወጠች። መርከበኞቹም እርስ በርሳቸው ተነጋገሩ። በማን ምክንያት መጣብን አሉ። እንደዚህ አይነት ከባድ አደጋ በማን ምክንያት መጣብን? ዕጣ እንጣጣል ሲባባሉ ዕጣ ሲጥሉ በዮናስ ላይ ወደቀ ይላል። መርከቡ የከበደባቸው ከብዶ የሚንቀሳቀስ መስሏቸው ውስጡ ላይ የነበረውን ዕቃ ወደ ባህር ጣሉት ይላል። ጉዳዩ እሱ ጋር አይደለም፣ ጉዳዩ ዮናስ ጋር ነው ያለው። የእግዚአብሔርን ሐሳብ ቸል ብሏል። የእግዚአብሔርን ምክር አልተቀበለም። የእግዚአብሔርን መንገድ አልሄደም። የራሱን መንገድ ነው የሄደው። ዕጣ ሲጥሉ ዮናስ ላይ ወደቀ። ምን እናድርግህ አሉት። አውርዳችሁ ወደ ባህር ጣሉኝ አላቸው። ወደ እግዚአብሔር ተናገሩ። ዮናስ አገር ሰላም ነው ብሎ መርከቢቷ ውስጠኛው ክፍል ገብቶ ለጥ ብሏል። ካፒቴኑ ገባና ዮናስ ምን ትሰራለህ? እኛ እኮ ሁላችን እየጸለይን ነው። ምናልባት እግዚአብሔር ይሰማን እንደሆነ ወደ አምላካችን እየጮህን ነው። ተነስተህ ጸልይ ብለው አሉት። እግዚአብሔር ዮናስን ሊታደገው ስለፈለገ ታላቅ የሚውጥ አሳን እግዚአብሔር አዘጋጀ። ዮናስ በአሳው ተዋጠ። 3 ቀንና 3 ሌሊት አደረ። ሰው እንዴት 3 ቀንና 3 ሌሊት አሳ ነባሪ ውስጥ ገብቶ እንዴት ይተርፋል? እግዚአብሔር ሊያስመልጠው ስለፈለገ በምታልፉበት በምትገቡበት ስፍራ ሁሉ እግዚአብሔር ሊታደጋችሁ ከፈለገ በምክንያት ያስገባችሁና መውጫውን ስለሚያውቅ መግቢያውንም ይሰጣችኋል። እግዚአብሔር ሊታደገው ስለፈለገ ዮናስን ታላቅ አሳን አዘጋጀ ይላል። 3 ቀንና 3 ሌሊት አደረ። ወደ እግዚአብሔር ጮኸ። ይበቃኛል፣ መመለስ ይሻለኛል፣ እንደምትሰማኝ አምናለሁ፣ ወደ አንተ ጮኻለሁ፣ ስማኝ ብሎ ወደ እግዚአብሔር ዮናስ ጮኸ። እግዚአብሔርም ሰማው። እግዚአብሔር ሰማው። እግዚአብሔር ልመናችሁን ይሰማል። አጠገባችሁ ላለው ሰው እንዲህ በሉት፣ እግዚአብሔር ጩኸትን ይሰማል። ጌታ ይባረክ። እግዚአብሔር ልመናችሁን ይሰማል። ዮናስን እግዚአብሔር ሰማው። በዓሣ ነባሪ ውስጥ 3 ቀን 3 ሌሊት አደረ ይላል። ምዕራፍ 2 ላይ ስትመለከቱ እግዚአብሔር ዮናስን ከታደገው በኋላ እንደገና ወደ ነነዌ፣ አመፀኞች ናቸው የነነዌ ሰዎች፣ ክፋታቸው የበዛ ነው፣ ተንኮለኞች ናቸው። ከዚህም የተነሳ ነው እስራኤላውያን አሦራውያንን አይወዷቸውም። ለምን? ጦረኞች ናቸው ብለው ስለሚያስቡ አይወዷቸውም። እግዚአብሔር ወደ ነነዌ እንደገና እንዲልከው ስለፈለገ ታደገው። ስለፈለገው አሳውን ምን አለው ይላል? አዘዘው ይላል። እስኪ አዘዘው በሉ እስኪ። አሳውን አዘዘው። አሳውም ዮናስን በደረቅ ምድር ምን አለው ይላል? ተፋው ይላል። ዛሬ ብዙዎቻችን ከተያዝንበት ነገር እግዚአብሔር ያላቅቀናል። እስኪ ይፈታናል። ኢየሱስ ጌታ ነው። ከገባንበት ከማይሆን ከገባንበት መንገድና ሸለቆ እግዚአብሔር ዛሬ በኢየሱስ መተፋት ይሆንልን።
ሃሌሉያ! ብዙዎቻችንን እግዚአብሔር ዛሬ ይተፋል። ከገባንበት፣ ከእግዚአብሔር ሐሳብና ፈቃድ ርቀን ከገባንበት ነገር እግዚአብሔር ሊታደገን ስለፈለገ ዛሬ ያላቅቀናል። ዛሬ ያስመልጠናል። በጌታ በኢየሱስ ስም እግዚአብሔር ያስመልጠናል። መንገዱ ስላላዋጣው እግዚአብሔር ዳግም እድልን ሰጠውና በደረቅ ከተተፋ በኋላ፣ በደረቅ ምድር ከተተፋ በኋላ ዮናስ ዳግም እግዚአብሔር እድል ሰጠውና አሁንስ ትሄዳለህ አትሄድም ብሎ ምዕራፍ 3ን በደንብ ስታዩ ይነግራችኋል፣ በደንብ ያስረዳችኋል። አሁን እሄዳለሁ ይበቃኛል አለ። ታዘዘ። በመታዘዙ ውስጥ ያለውን በረከት በኢየሱስ ስም ይሄ ጉባኤ መመገብ ይሆንለት። እንታዘዝ፣ የእግዚአብሔርን መንገድ እንሂድ። የእኛ መንገድ አያዋጣንም። ለጥቂት ጊዜ ሊሆነን ይችላል። አያዋጣንም፣ አያዋጣንም። ዮናስ ከነነዌ ወደ ተርሴስ ቢኮበልልም አላዋጣውም። መጨረሻ ላይ ያጋጠመው አደጋ ነው። አላዋጣውም። አንድ ጊዜ ምድርና ሚዳቆ እድር ገቡ ይባላል። እድር ገቡ። ምድር የራሷን ጊዜ ተራዋን አወጣች። የሚበላ የሚጠጣ ሁሉ ነገር ከጨረሰች በኋላ ሚዳቆም ያንን በልታ ጠጥታ ከጨረሰች በኋላ ተራው የማን ነው? የሚዳቆ ነው። ሚዳቆ ጊዜዋ ሲደርስ እኔ ላወጣ አልችልም፣ ለዚህ ሁሉ ምድር አልችልም ብላ ስትል ኮበለለች፣ እንደ ወንድማችን ዮናስ። ሚዳቆ ፈጣን ሩጫ የምትሮጥ ነች። እንግዲህ ከምድር የትም ሮጣ የትም ማምለጥ አትችልም። እግዚአብሔር ደሴም አለ፣ ዲሲም አለ። አሜን። ጌታ ይባረክ። በሁሉ ቦታ እግዚአብሔር አለ። በሁሉ ቦታ ደግሞ የተሸከመው ምድር ነው። ወይ ምድር፣ ምድር እኮ ራሷን ከፍታ ሚዳቋን ማዋጥ ትችላለች። ሚዳቆ ፈርጥጣም ቢሆን ማምለጥ የትም አትችልም። ቅዱሳን፣ ከእግዚአብሔር ፈቃድና ሐሳብ እንዳንወጣ ዛሬ ይህንን በምክር መልክ ለእናንተ እላለሁ፣ ለእኔም ጭምር። እግዚአብሔርን አጀንዳ ፈጽመን እንድናልፍ እግዚአብሔር ይርዳን። ጌታ የተባረከ ይሁን። እግዚአብሔር በዚህ አለ። ፊታችሁ የሚጠቁር ይመስላል። እንግዲህ ለእኔ የተሰጠኝ መልእክት ነው። እንድንመለስ፣ ጉዟችንን ከእግዚአብሔር ጋር እንድናደርግ እግዚአብሔር ይፈልግብናል። የእኛን መንገድ እያጠበጠብን እንዳንጠበጠብ እንጠንቀቅ። ለዚህ ጉባኤ እንደማይመጥን አውቃለሁ ይሄ word። ነገር ግን እላለሁ የእግዚአብሔር መንገድ ይበጀናል። የእግዚአብሔር ሐሳብ ይበጀናል። የእግዚአብሔር ፈቃድ ያለበት ቦታ ሁሉ እኔ እንዲህ እላለሁ፣ የእግዚአብሔር ነገር በሌለበት ቦታ መቆምም አልፈልግም፣ መገኘትም አልፈልግም። ለአንድ አፍታ፣ ለ micro second። ኢየሱስ ጌታ ነው። ሃሌሉያ። ጌታ የተባረከ ይሁን። እግዚአብሔር በዚህ አለ። እግዚአብሔር ለሕይወታችሁ የተናገራችሁ ነገር አለ። እግዚአብሔር ምን እየመከራችሁ ነው? ምን እያስተማራችሁ ነው? ዛሬ ቆም ብላችሁ ከመሳቅም ያለፈ ቆም በማስተዋል እግዚአብሔር ምን እያለኝ ነው? ከህይወቴ ጋር ማዛመድ የምችልበትን እግዚአብሔር ዛሬ እየሰጠኝ ነው። እግዚአብሔር ዛሬ ተናግሮኛል። አስቡ። የእግዚአብሔርን ቃል meditate አድርጉ።
በጉበናችን ላይ ደሙ ተቀብቷል። መጎብኘት ጎብኝቶን ከግብፅ ወጥተናል። የባርነት ኑሮ ከእንግዲህ አክትሟል። ነፃነት ለሕዝቡ ያወጀውን ጌታ እናከብረዋለን በመዝሙር በእልልታ። 400 ዓመት የባርነት ጊዜ ታላቁ ትካዜ አበቃ ከተመ ጠቦቱ ታርደዋል። በጉበናችን ላይ